ምንም አልሆንኩም ማለት?
ምንም አልሆንኩም ነው።
እስከ ዛሬ አላቅሽም ነበር ማለት ነው። ብቻዬን ነበር ስወድሽ የነበረው እኮ። የሆንኩትን አይደለም ያሰብኩትን ነበር ምነግርሽ። አንቺ ግን በሌሊት የሚያስለቅስሽን እንኳን እንዳውቅ አትፈልጊም። ምን አይነት ድብቅ ሰው ነሽ?
ውጤት ለሌለው ነገር መድገም አልፈልግም።
ሄሉ፣ ወንድ ልጅ እኮ ነኝ። ክብሬን መጣሌ ለፍቅር ብዬ ነው። አንቺ ግን አሳንሰሽ አየሽኝ። ምንም ኃላፊነት መሸከም የማይችል ሰው አድርገሽ ለምን ታስቢኛለሽ? ምንድን ነው የሆንሽው? እስኪ ንገሪኝ።
እሺ እነግርሃለሁ።
ግን ከአንቺ አንድ እርዳታ እፈልጋለሁ።
ምን?
ይኸውልሽ ይሄን ነገር ለማንም እንዳትናገሪ፣ ለማንም፣ ለሚኪም ቢሆን። ሰውየው እጁ ረዥም ነው፣ በማን ሊጠቃ እንደሚችል አናውቅም።
ሚኪ በጭራሽ የሱ ተባባሪ ሊሆን አይችልም።
ሚኪ አንቺን ይወድሻል። ድክመቱ አንቺ ነሽ። በአንቺ ከመጡበት ደግሞ ቢንያምን አሳልፎ ከመስጠት ወደ ኋላ አይልም። በደንብ አስቢበት። ሁለታችን በምንወደው ሰው እየተፈተንን ያለ ነው። ትልቅ አጣብቂኝ ውስጥ ነው ያለ ነው።
የሆነ ማላውቀው ሰው እያስፈራራኝ ነው። የእኔ ካልሆንሽ ብሎ።
ማን ነው?
አላውቅም።
ምን ማለት ነው? አላውቀውም ማለት?
አላውቅም ነው። የእኔ እንድትሆኝ ይፈልጋለሁ ነው የሚለው። በገንዘቡ ሁሉንም ነገር የሚገዛ ነው የሚመስለው።
እና ምን አሰብሽ አንቺ?
ያው ምን አስባለሁ፣ ከምወደው ይልቅ የሚወደኝ ይስጠኝ አይደለም የሚባለው። ሴት ነኝ፣ የተሻለ ነገር አልጠላም። ግን ደግሞ
ግን ደግሞ ምን? ማን እግርሽን ያዘሽ? ለምን አሁን አትሄጂም?
እሱን አንተ አትነግረኝም። እሺ።
በቀላሉ የምትሸጪ ቁስ መሆንሽን እንዴት ማወቅ ተሳነኝ? አላቅሽም ማለት ነው።
የፈለግከውን ስያሜ ስጠው። ግን ደግሞ ከአንተ ጋር ካሳለፍኳቸው አመታቶች ይልቅ ከእሱ ጋር የማሳልፋቸው ቀናቶች ለእኔ የተሻለ ትርጉም አላቸው።
አፍሽን ዝጊ።
አልዘጋስ ምን?
እኔና አንቺ እኮ ፍቅር እንደ ልጅ መበሻሸቅ እኮ አይሆንም።
አልቀየር አልካ። ድሮ ማደጎ ቤት የማውቀው ሚኪ አሁንም ራሱ ነህ።
ጊዜ ስጪኝ ሄሉ፣ ሁሉን ነገር እንዳስተካክል።
እስከ መቼ እስከ መቼ ልጠብቅህ ሚኪ? ሴት እኮ ነኝ። እድሜ የሚባል ነገር አለ። እሺ እሱን ተወው። ሁለታችንም ሰው ላይ ጥገኛ ሆነን ነው የምንኖረው። በጣም ግድ የለሽ እኮ ነህ።
ጉድለቴን ለምን ደጋግመሽ ትነግሪኛለሽ? አውቀዋለሁ። እንዳስተካክል ደግሞ ጊዜ ያስፈልገኛል።
እሺ።
ምን ሆነሃል? አልተኛም እንዴ?
እንደዛ ላይ
ይህ ባህሪ ያለቀቀም ማለት ነው። ትዝ ይልሃል? ከማደጎ ቤት ወጥተን ራሱ የገባንበት ቤት እንቅልፍ አይወስደንም ነበር። ምንድን ነው ግን ሚስጥሩ?
ለእኔም ያልተፈታ እንቆቅልሽ ነው። እኔ የምልህ ግን ማታ
የእሷ ምንም ጥፋት የለበትም። ትንሽ አለመግባባት ነበር፣ እሱን ደግሞ ፈተኗል። በጣም ነው ደስ ያለኝ።
እዚያ ያደርክበትን ዓላማ አትርሳ እንጂ ለአንዲት ተራ ሴት ብለህ።
ተራ ሴት አይደለችም።
ከዚህ በኋላ እንደዚህ ስትላት እንዳልሰማ በጣም ይደብረኛል። ሉሌ
እኔ ምን አገባኝ? መከራው መከራው እምቢ ካለ
ይሻለኛል። መከራም ቢሆን ለእኔ እሷ ካለች ፍስሐ ነው። እንዴት እንደምወዳት አልገባህም መሰለኝ።
ጥሩ ላይ ነህ። ፍልስፍናም ጀምራል። Anyway እንግዲህ ይሄን አልጋ እናንሳው። ተነስ ተነስ፣ አልጋውን እናነሳሳ።
ወንድሜ አቅም አጠረኝ እኮ። አንተ ለእኔ ብዙ ሆነ፣ እኔ ግን ለአንተ ምንም ነገር ማድረግ አልቻልኩም። ይቅር በለኝ፣ ይቅር በለኝ ወንድሜ። ማን ነው?
ሄለን፣ ሚኪ ነኝ።
ማንንም ማናገር አልፈልግም።
ምን ሆነሽ ነው የምታለቅሺው?
ሚኪ፣ ምንም አልሆንኩም። ብቻዬን ነው መሆን የምፈልገው። ተወኝ።
ምንድን ነው የሚቀያየርሽ? ማታ ሁሉንም ነገር አውርተን የፈታነው መስሎኝ ነበር እኮ።
በዚህ ሁኔታ ምንም ነገር ማውራት አልችልም።
ከመቼ ጀምሮ እኔን ለማውራት ጊዜ የምመርጪው? ቆይ እኔ ስለ አንቺ ስሜት አያገባኝም ማለት ነው?
አዎ አያገባም። ሂድ በቃ። ያለብኝ ጭንቀት ይበቃኛል። እባክህ አትደረብብኝ።
ምን የተፈጠረ?
ሚኪ በጠዋት ወጥቶ ነው?
ጉዳይ አለኝ ብሎ ወጣ።
አሪፍ ለውጥ ላይ ነው ያለው። እሱም ለአቅመ ጉዳይ ደረሰ ማለት ነው።
ማለት?
ማለትማ በትልቅ አካል ውስጥ የህፃን አስተሳሰብ ነው ያለው። ልጁ ሰነፍ ቢጤ ነገር ነው። እሱን ደግሞ ለአንተ አልነግረህም።
መስመር ያለፍሽ አልመሰለሽ? እያወራሹ ያለው እኮ ስለ ወንድሜ ነው።
No, no, no፣ እኔ እንደዛ ለማለት ፈልጌ አይደለም። ያው አለ አይደለ ለጨዋታ ያክል ነው።
ታዲያ የጨዋታውን ሜዳ መምረጥ ነው።
እሱስ ልክ ነህ። እኔ የምለው ሄለን አላየኋትም። ተኝታ ነው ወይስ አብረው ከሚኪ ጋር ነው የወጡት?
አልወጣም።
መሰለኝ ተኝታለች።
ያልታደለች ልጅ።
እንዴት?
ታውቃለህ፣ ከሚኪ በላይ ቢኒን አንተ አስበልጦ ይወድሃል። ከሄለን ጋር አብራችሁ ብትሆኑ ደስ እንደሚለውም ደጋግሞ ነግሮኛል። ግን ምን ዋጋ አለው? የማይሆን ሰው እጅ ላይ ወደቀች እንጂ።
ምን ማለት ነው? ያምሻል እንዴ? እኔና እሷ እኮ ወንድምና እህት ብቻ ነን። ቢኒም ደግሞ በጣም እርግጠኛ ነኝ እንደዚህ አይነት ነገር አያስብም። ሳስበው ጤነኛ አትመስይም።
ከዚህ በላይ ከራስ ጋር መታገል ያለብህ አይመስለኝም። ማድረግ ያለብህ አንድና አንድ ነገር ቢኖር ልብህና አፍህን ማስታረቅ ነው። ያው ከድሮ ጀምሮ እንደምትወዳት ታውቃለሁ። እሷም ለአንተ ጥሩ አመለካከት አላት። ያው የያዛት ነገር ቢኖር ከሚኪ ጋር የጀመረችው relation ብቻ ነው።
አምላኬ ሆይ ምንድን ነው ጥፋቴ? ምን በድያት ነው? ምንም ሊገባኝ አልቻለም። ቀርቤ ልረዳት ስሞክር ትርቀኛለች። ለእኔ ያላትን ስሜት ራሱ ማወቅ አልቻልኩም። እሷን ማፍቀር ንፋስ እንደመጨበጥ ሆኖብኛል። በጣም እየደከመኝ ነው። መጣች ስል ትሄዳለች፣ ሄደች ስል ደግሞ ትመጣለች። አምላኬ ሆይ ወይ እሷ ወይ እኔ የምረዳበትን ልብ ስጠኝ። ላጣት አልፈልግም።
ቆይ ለምን እንደዚህ ራስሽን ትጎጃለሽ? የኔ ቆንጆ፣ ያንቺ እንደዚህ መሆን እኮ ምንም የሚለውጠው ነገር የለም።
ምድር ላይ አንድ አለኝ የምለው ነገር እሱ ነው። እሱን ካጣው ብሞት ይሻለኛል።
ስለምን ማጣት ነው የምታወሪው? ቢኒ ምንም አይሆንም። ደግሞ እሱ ምንም እንዲሆን አይደል እንዴ እንደዚህ እያለፋሁኝ ያለሁት። ሁለተኛ እንደዚህ ስትይ እንዳልሰማሽ እሺ?
በቃ የሚፈረመውንም ነገር ይፈርምለትና ቢኒን ይተው። ወንጀልም ከሆነ ታስሮ በህይወት ቢቆይልን ነው የሚሻለው። እባክሽ እባክሽ ንገሪው።
የቻልኩትን ሁላ እያደረግኩኝ ነው። ሄሉ ግን አይታይሽም? ቢኒን ለመጠበቅ እኮ እየሞከርኩ ነው።
ይገባኛል እኮ ግን በጣም ስለፈራው ነው።
አትፍሪ። ይኸውልሽ አሁን ጠንከር የምንልበት ሰዓት ነው። እሺ ዙሪያችንን በደንብ መቃኘት አለብን።
እሺ ምን ማድረግ ነው አሁን ያለብን?
ይኸውልሽ አንድ የጠረጠርኩት ሰው አለ፣ ግን አንቺ ላታምኚኝ ትችያለሽ። ሰውየው መረጃ በመስጠት የሚያገለግለው ሰው ነው።
ማን? የምናውቀው ሰው ነው?
አዎ።
ማን?
ይህ ነገር ከነገርኩሽ ግን ትጎጃለሽ ሄሉ።
እኮ ማን ንገሪኛ።
ሚኪ። አዎ፣ ባለፈው የሚያየሽን በግድ አስፈራርቶኝ ብር ሲቀበል ነው። ልነግርሽ አልፈለግኩም ነበር፣ ግን የግድ መንገር ስላለብኝ ነው የነገርኩሽ።
በቃ አንተ ስትሄድ ሄድኩም አትልም አይደል? ደግሞ ምን ሆነህ ነው? ያዘንክ ትመስላለህ።
ማዘንም እኮ አንድ የህይወታችን ክፍል ነው።
ፍልስፍና የቆየኝና ቅድም ምን ሆናችሁ ነው እንደዛ ተጣድፈህ የወጣኸው?
ፍላጎቷን ማወቅ አልቻልኩም። ምን እንደምትፈልግ ግራ ገብቶኛል።
እሷም ግን እናንተ ታስባለች።
ማለት?
ፍቅር balance ካላደረገ አንዱ መጎዳቱ አይቀርም። አንተ እሷን አልተረዳኋትም ብለህ እንደምታስበው እሷም እንዲህ ታስባለች።
እኔ እሱን በምን አውቃለሁ? እንደምትወደኝ ማወቅ ይበቃል።
እሱ እኮ ነው ችግሩ። አንተ ከመጠን በላይ አስለምድሃት በልኩ ስትሰራት የጎደልክባት መሰላት።
ታዲያ ምን ማድረግ ነው ያለብኝ?
ፍቅራችሁን እኩል ነው መስራት ያለባችሁ። ዝም በላት፣ ይቅርታ እንዳትጠይቃት፣ ጊዜ ስጣት። የምር የምትወድና የምታፈቅር ከሆነ እሷ ራሱ ይቅር በለኝ ብላ ትመጣለች።
እሺ፣ በአሁን ይቅርታ ልጠይቃትና ሌላ ጊዜ ከተጣላን አንተ እንዳልከኝ አደርጋለሁ።
መብትህ ነው። የምትወዳትና እንድታገባት ከፈለግ ግን እኔ የምልህን መስማት አለብህ።
ፍራቼ እኮ በዛው ብትቀርስ ነው። ሄሉን ታውቃታለህ፣ ግትር ሰው ነች፣ መሸነፍ አትወድም። እሷን ማጣት ደግሞ ለእኔ ከባድ ነው።
ምርጫው ያንተ ነው። ወይ እንደ ውሻ መኖር ወይ እንደ ባል መከበር። ቦታህን አንተ ታውቃለህ።
ሁሉም ነገር እንዳሰብከው እየሄደ ነው። ግን ደግሞ ለእኔ ቢሆን percent ከፍ እንዲልልኝ እፈልጋለሁ። ትርፍ ለሌለው ነገር መድከም አልፈልግም። አንተም ብትሆን ንብረቱን ከወሰድክ በኋላ ባዶ እጄን ቀርቼ ማከክ አልፈልግም። ጥሩ፣ እንደዛ ከሆነ ያስማማናል። ነገ ማታ ወረቀቱን አቀብልሃለሁ። እሺ፣ ዛሬ ደውልለትና እሑድ እንዲመጣ እነግረዋለሁ። ደውላለሁ። ታውቃለህ፣ ከሚኪ በላይ ቢኒን አንተ አስበልጦ ይወድሃል። ከሄለን ጋር አብራችሁ ብትሆኑ ደስ እንደሚለውም ደጋግሞ ነግሮኛል። ግን ምን ዋጋ አለው? የማይሆን ሰዎች ላይ ወደቀች እንጂ።
ምንድን ነው ብቻ የሚያስቅ? አዲስ ነገር አለ እንዴ?
ይጠፋል ብለህ ነው?
ታዲያ ንገረኛ።
ፍቅር ይዞኛል፣ ግን ደግሞ ግራ ገብቶኛል።
ይህ እኮ እና ደስ ይላል። ፍቅር እኮ ደስ የሚል ነገር ነው። ምን ሆኖ ግራ ያጋባ?
ልጅቷ ፍቅረኛ አላት።
ይህን ደግሞ የምትወደው አይመስለኝም። እንደዛ ነው ግራ የገባኝ።
ኦ፣ እንደዛ ከሆነ በጣም ከባድ ነው። ግን አንተ በምን አወቅህ እንደማትወደው?
በሁኔቷ፣ በድርጊቷ፣ ከሰውም እንደሰማሁት፣ በዛ ላይ ለእኔ የተወሰነ ስሜት አላት።
ግራ ያጋባል። እንዲያደርግ አታደርግ አልልም። ልብ የፈቀደውን አድርግ። ግን ማነች እንደዚህ ወንድሜ ልብ የወሰደችው? አውቃታለሁ?
ታውቃታለህ።
ለማወቅ በጣም ጓጓሁ። ልጅቷ ማናት?
ሄለን።
ሄለን?